መብት እንጂ ወንጀል አይደለም። የብልጽግና ፓርቲ ትህነግንና ኦነግ ሸኔን ስለፈራ የወላይታን ወጣቶች መግደል የለበትም። ጉዳዩ ከትህነግ ጋር ከሆነ መቀሌ ብቅ ብሎ ያናግሯቸው። ጉዳያቸው ከኦነግ ሸኔ ጋር ከሆነ ምዕራብ ወለጋ ሄደው ያናግሯቸው። ከወላይታ ጋር ኦነግ ሸኔን ትህነግን የሚያገናኝ የዛን ያክል ነገር የለም። ትህነግን መፍራት የብልጽግና ፓርቲ ችግር እንጂ የወላይታ ችግር አይደለም። ኦነግ ሸኔ መፍራት የኦፒዲ ፍርሃት እንጂ የወላይታ ፍርሃት አይደለም። ጉዳይ ከኦነግ ሸኔ ጋር ካላቸው ምዕራብ ወለጋ ጎራ ይበሉ። ያው በመሀል እንደዚህ እየመጣችሁ ሁላችሁ ብታወሩ ጥሩ ነው። ነገር ግን ማስቀመጥ ያለብን ነጥብ አለ። ማስቀመጥ ያለብን ነጥብ ምንድን ነው? የወላይታ ሕዝብ ጥያቄ በመፈክር ብቻ ብለን ስለማንጨርስ ነው አንዳንዴ ማስቀመጥ አለብን። የወላይታ ሕዝብ የክልል ጥያቄ የኔ ጥያቄ ነው። ምንም እንኳን አሜሪካን ሀገር ብኖር ወላይታ ነኝ። የኤርሚያስ ጥያቄ ነው። የወንድማችን ጥያቄ ነው። የአሸናፊ ጥያቄ ነው። የውዴ ጥያቄ ነው። የቴዲ ጥያቄ ነው። የሁላችን ጥያቄ ነው። የነ ዳገቶ፣ የነ ጥበቡ፣ የወላይታ እዛ መንገድ ላይ አሁን እየገደሏቸው ያሉ ወጣቶች ብቻ ጥያቄ አይደለም። ቦዲቲ ያሉ፣ ገሱባ ያሉ ወይም በሌ ያሉ ወጣቶች ጥያቄ ብቻ አይደለም። የሁላችንም ጥያቄ ነው። አሁን እየተባለ ያለ ነገር አለ። ሁላችንም እየመጣን point ኦችን እናስቀምጣለን። እኔም በመሰለኝ መልኩ ማስቀመጥ ስለፈለኩ ነው። ወላይታ ክልል ስለጠየቀ ያንን ጥያቄ ህገ መንግስታዊ በሆነ መልኩ ማዕከላዊ መንግስት መመለስ ስላልፈለገ ወይም ደግሞ የደቡብ ክልል፣ ደቡብ ክልል የሚባል ነገር እኔ በስሙ መጥራት አልፈልግም። Already የፈረሰው ክልል ከዓመት በፊት የቀረበለትን ጥያቄ መመለስ ስላቃተው፣ የወላይታን ጉዳይ እንደ አጀንዳ መያዝ ስላልፈለገ፣ እውነተኛ የወላይታ ልጆች ከዛ ክልል ምክር ቤት እኛ የወላይታን ህዝብ ጥያቄ እንደ አጀንዳ ማትይዙልን ከሆነ እዚህ ከእናንተ ጋር ቁጭ ብለን ለምንድን ነው የምናጨበጭበው ብለው ከአዳራሽ ፈርመው አስረድተው ጥለው ወጡ። የዛሬ 2 ወር አካባቢ ማለት ነው። አሁን እነዛ ሰዎች አብዛኛው፣ by the way፣ የክልል ምክር ቤት አባላት አብዛኛዎቹ የወላይታ ወገኖች ናቸው። እነሱ ስራቸውን ለቀው ከወጡ በኋላ በክልል ምክር ቤቱ የጭብጨባ ሞቅታ መጠኑ ቀነሰባቸው። ያንን መልሶ ማግኘት ፈለጉ። አስቸኳይ ስብሰባ ብሎ ባለፈው ሳምንት፣ አሁን ባለፈው ከ2 እና 3 ቀን በፊት ጠሩ። ሲጠሩ በዓላማቸው ጸንተው የወላይታን ህዝብ ከፈረሰው የደቡብ ክልል አስቀድመው በስብሰባው ላይ አንገኝም፣ እኛ already እኮ ነግረናችኋል፣ እየደጋገማችሁ አትጠይቁን የሚል ነገር መልስ ተሰጣቸው። በዛን ጊዜ ነው እንግዲህ ለማስገደድ ወይም ደግሞ የዞኑ አስተዳዳሪ አቶ ዳገቶ እና ሌሎቹ እንዲያቀርቧቸው፣ ሰዎቹን ይዘው እንዲያቀርቧቸው አይነት ጥያቄ መጠየቅ ጀመሩ። ያ መሆን እንደማይችል አስረግጠው የወላይታ መሪዎች፣ ወላይታ ህዝብ የሚወዳቸው እነ ዳገቶ፣ እነ ጥበቡ፣ እነ ሌሎቹ ማለት ነው፣ መልስ ሲሰጡ በአቅም ወይም በጉልበት መጠቀም ፈለጉ። ያንን አይነት ኃይል መቀሌ ላይ አይጠቀሙም። ያንን አይነት ኃይል ደምቢዶሎ ላይ አይጠቀሙም። ስንትና ስንት ሴቶች እህቶቻችን ከዓመት በፊት ተጠልፈው ሄደው እነሱን ለመመለስ እንደዛ አይነት ኃይል አልተጠቀሙም። የወላይታ ልጆች አንዲት ብርጭቆ ከተማ ውስጥ ሳትሰበር በሰለጠነ መልክ ብቻ ጥያቄያቸውን ስላቀረቡ፣ ኦ እነዚህ እኮ እንደዚህ ብናደርጋቸው እሺ ነው የሚሉት፣ ስለዚህ ምናምን ብለው ወታደር፣ እስከ አፍንጫው የታጠቀ ወታደር፣ በአጋጣሚ እኔ ወላይታ ነበርኩኝ ከ2 ሳምንት በፊት አይቼዋለሁ። ማስፈራራቱና ዛቻው ይሄ አሁን የሆነ አይደለም። የዛኔ ሁሉ በከተማ ውስጥ ኦራል የሞሉ እስከ አፍንጫቸው የታጠቁ ወታደሮች ሲመላለሱ እኔ በዓይኔ አይቻለሁ፣ በፎቶ አንስቻቸዋለሁ። እና የሆነው ነገር ለወላይታ የወላይታን የክልል ጥያቄ በሉ፣ የወላይታ መብት በሉ፣ ጥያቄውን፣ የህዝቡን ጥያቄ አንድ ደረጃ ከፍ ያደረገ እንጂ እነሱ እንዳሰቡት ዝም ብለው ገለው የሚሄዱበት አይነት ብቻ አይደለም። ከዚህ በኋላ የወላይታ የክልል ጥያቄ በሉ፣ ወላይታ ከማንኛውም የሌላ ብሔር ጋር እኩል የመሆኑ ነገር እየታየ ይሄዳል እንጂ እነሱ 20 ምናምን ልጆች ስለገደሉ፣ ስንት መቶ ልጆችን ስላቆሰሉ ትግላችን ወደኋላ ተጎትቶ የሚቀር አይደለም። ከዚህ በኋላ ያ መታወቅ ያለበት ነው። አንድ ኦሮሞ የሚባል ክልል ኢትዮጵያ ውስጥ ካለ፣ አንድ አምሃራ የሚባል ክልል ኢትዮጵያ ውስጥ ካለ፣ ሲዳማ የሚባል ክልል ካለ፣ ቤንሻንጉል የሚባል ክልል ካለ፣ ጋምቤላ የሚባል ክልል ካለ፣ ወላይታ የሚባል ክልል መኖር አለበት። እኛ የክልል ፍቅር ይዞን አይደለም፣ ህገ መንግስቱ በእርግጥ ስለሚፈቅድ ነው። ህገ መንግስቱ በሚፈቅደው መሰረት ስርዓት ባለው ሁኔታ እየጠየቅን ነበር። አሁን ደግሞ እነሱ እኛ ሳንሆን፣ እኛ ነገር ሳንጭር፣ እኛ አንድ ነገር ሳናደርግ መግደል ጀምረዋል። መግደል መጀመራቸው ጥያቄያችን ዝም ብሎ የሚቀር አይደለም። ከዚህ በኋላ እየባሰበት ይሄዳል። እየባሰብን ይሄዳል። ወላይታ አንዴ ከተነካ እየባሰበት እንደሚሄድ ይወቁ። ያ ስለዚህ እያንዳንዳችሁ እየመጣችሁ እዚህ ሀሳቦችን መስጠት ትችላላችሁ። ኤርሚያስ ቀድሞ እንዲሰጥ እድሉን እሰጠዋለሁ።
ለኢትዮጵያ ሕዝብ ለማስተላለፍ እኔ የምፈልገው ነገር ምንድን ነው? ከ2017 18 ጀምሮ እስከ ዛሬ ድረስ ልጆቻችን ሐዋሳ ላይ በእሳት ጋዝ ተርከፍክፎባቸው ሲቃጠሉ በህይወት፣ ይሄ ሞት አማራ ጋር መጥቷል። 2018 ብዙ አውርተናል፣ ብዙ ብለናል፣ ብዙ ጮኸናል። ይሄ ሞት ወደ ኦሮሚያ ክልል ገብቷል። ይሄ ሞት አሁንም ወደ ጉራጌ፣ ወደ ተለያየ ቦታ እየሄደ ነው። አሁንም ምነግራችሁ ኢትዮጵያውያን፣ እኛ አንድ ከሆንን፣ ህገ መንግስቱ ደግሞ አሁን ያለው ህገ መንግስት እስካለ ድረስ እዛ ላይ የተጻፈው፣ ህገ መንግስቱ ላይ የተጻፈው መብት ለእኛ መብት የሚሰጥ ከሆነ እኛ በሰላማዊ መንገድ ህገ መንግስቱን ጠብቀን አንድ ሰው ሳይሞት፣ የእኛ ልጆች ከ50፣ ከ60፣ ከ70 በላይ፣ ከ200 በላይ ቤታቸው ከ80 በላይ ከኃይለ ሥላሴ ጊዜ በፊት ሐዋሳ ላይ ቤታቸውን ሰርቶ ብዙ ዓመት የቆዩ የወላይታ ቤተሰቦች ማታ ከምሽቱ 8 ሰዓት ላይ የፌዴራልን ዩኒፎርም ለብሶ ማታ ላይ መጥቶ ከነነፍሳቸው ከነ ህይወታቸው ቤታቸውን በሙሉ በዶዘር አወደሙ። መንግስት በዛን ሰዓት ምንም ነገር አላደረገም። ወላይታ ውስጥ አንድ ነገር አልሞተም። የሌላን ብሔር ብሔረሰብን ምንም ነገር ሰውን ለመግደል፣ ሰውን ችግር በሰው ላይ ለማድረስ ምንም አንፈልግም። አሁንም የምንሄደው በሰላማዊ መንገድ ነው። ለኢትዮጵያ መንግስት አሁንም የምንለው ይሄ ጥያቄ የህዝባችን ጥያቄ ነው። ከቀበሌ ብቻ ሳይሆን እያንዳንዱ ሰው ውስጥ፣ ልባቸው ውስጥ የሞላ ጥያቄ ነው። አሁንም ቢሆን ወላይታን ከገደልክ እኔን ገደልክ፣ ወላይታን ከገደልክ እኔን ገደልክ፣ ወላይታን ከገደልክ እኔን ገደልክ። ኢትዮጵያውያን ደግሞ ዝም ካሉ ሞቱ አሁንም ይቀጥላል። አይታችሁታል። ከነነፍስ እርጉዝ ሴት እንዴት ትታረዳለች? በኢትዮጵያ ውስጥ ጉራጌ ስለሆነች፣ አማራ ስለሆነች ለምን ትታረዳለች? ህገ መንግስታዊ ጥያቄ ስንጠይቅ የእኛን ልጆችን መጥቶ እንደዚህ መግደል መሸነፍ ብቻ ሳይሆን ኃጢአት ነው። መሸነፍ ብቻ ሳይሆን ኃጢአት ነው። ኃጢአት ነው። Justice for Wolaita! Justice for Wolaita! Justice for Wolaita! Justice for Wolaita! Stop killing Wolaita people! Stop killing Wolaita people! Stop killing Amhara people! Stop killing Gurage people! Stop killing Wolaita people! Stop killing Justice! Justice! We need justice! Justice! I want to say something. Since 2017, before, prior that, there are kids who have burned alive with the kerosene, which totally 360 degree, it has changed my life. And if you kill my people, Wolaita people, each one of us are Wolaitans. Today, I demand justice and fairness. The constitutional right should be. It is fundamental basic right. So we need to exercise, we need to hold for referendum and decide on our fate. And Abiy government should stop killing Wolaita people. Abiy government should stop killing Wolaita people. Abiy, stop killing Wolaita people.
Stop killing Wolaita people.
Stop killing Wolaita people.
Stop killing Wolaita people.
Stop genocide.
Stop genocide.
Stop genocide.
Stop genocide.
Stop genocide.
Stop genocide.
We need justice.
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 በቁጥር ትንሽ ብሆንም ዛሬ እዚህ ላይ ብንገኝም ነገ ደግሞ ይሄ እሳት ይቀጥላል። ሁሉም ሰው ወላይታ ዛሬ አንዱ ሲነካ ሁላችንም፣ ኢትዮጵያዊ ሲነካ ሁላችንም ተነስተን እንደዚህ እንጮሃለን። እያንዳንዱን ሰላማዊ ሰልፍ እዚህ መጥቻለሁ። ኢትዮጵያውያን ይሄን የምትመለከቱ ዛሬ እያንዳንዳችሁ ቤት ላይ ሞት እያንኳኳ ከዚህ በፊትም መጥቷል። አሁንም ታዩታላችሁ። እባካችሁ እንደዚህ የክልል ጥያቄ ስንጠይቅ የተጻፈውን ነገር ነው የምንጠይቀው። ኢትዮጵያን ለማፍረስ አይደለም። አንድ ነገር ማወቅ ያለባችሁ የመብት ጥያቄ ነው። እዛ ላይ እስከተጻፈ ድረስ፣ ይሄ ህገ መንግስቱ እስከሚሻር ድረስ ይህንን ጥያቄ እንጠይቃለን። ለምንድን ነው በሰላማዊ መንገድ ስንጠይቅ ልጆቻችን የሚገደሉት? በእሳት ተቃጥሎ አያሳስባችሁ? ያቃጥለኛል። የኔ ወገኔ ኢትዮጵያዊ፣ ወላይታ፣ ጉራጌ፣ ማንም ሰው ሲሞት ያቃጥለኛል። Free Wolaitans! Free Wolaitans!
Free Wolaitans!
Free ጥበቡ!
Free ጥበቡ!
Free ዳጋቱ!
Free ዳጋቱ!
Free ዳጋቱ!
Free ዳጋቱ!
Free አሸናፊ አይዴ!
Free አሸናፊ አይዴ!
Justice for Ashenafi!
Justice for Ashenafi!
Justice for Teketel!
Justice for Teketel!
Justice for Teketel!
Justice for Teketel!
Justice for Dagatu!
Justice for Dagatu!
Justice for Babi!
Justice for Babi!
Justice for all!
Justice for all!
Justice to everyone!
Justice for everyone!
Justice for religious leaders!
Justice for religious leaders!
Justice for religious leaders!
Justice for religious leaders!
Justice for those arrested as religious leaders!
Justice for religious leaders!
Justice!
ዛሬ ለሁላችንም የሀዘን ቀን ነው። ያው እንደምታዩት ጥቁር ለብሻለሁ። ምስኪን የወላይታ ወጣቶች፣ የወላይታ ሕዝብ ከመጀመሪያው አንስቶ ፍጹም ሰላማዊ ትግል በማድረግ የሚያደርገው ትግል የራሱ ማንነት ራሱን በራስ የማስተዳደር ህገ መንግስቱ ያጎናጸፈው መብት መሆኑን አውቆ በፍጹም ሰላማዊ መልክ በምክር ቤት አጸድቆ የወላይታ ህዝብ በፍጹም ሰላማዊ መልክ እያካሄደ ያለውን ትግል በተለያየ ጊዜ መንግስት ወደ ነውጥና ወደ ጸጥታ ችግር በመቀየር እርምጃዎችን ለመውሰድ በርካታ እንቅስቃሴዎችን ሲያደርግ ነበር። ያን ሁሉ እንቅስቃሴ አመራሩና ወጣቱ የላጋ የሀገር ሽማግሌዎች በጥንቃቄ በመምራት ሂደቱን ፍጹም ሰላማዊ በማድረጋቸው ምንም ክፍተት ሊያገኝ አልቻለም። እስከ መጨረሻው በዚህ ቀጥሎ የወላይታ ህዝብ ምክር ቤት የተወከሉ አባላት በማንደመጥበት ቦታ ላይ ተቀምጠን ወንበር አናሞቅም በማለት ምክር ቤት በመልቀቃቸው፣ ያ ደግሞ ፍጹም ዲሞክራሲያዊ መብታቸው ሆኖ ሳለ እነዛ ሰዎች ካልተመለሱ እናስራቸዋለን በሚል አመራሩን በስራ ላይ ያለ፣ ያልተባረረ፣ በየትኛውም አሰራር በህጋዊ መንገድ ያልተነሳን አመራር የህዝቡን ወኪል መጥቶ ማሰር ማለት የወላይታን ህዝብ ማሰር ማለት ነው። ይሄ የትኛውም ክልል ላይ አይደረግም። የትኛውም ህዝብ መሀል ተደርጎ የሚታወቅ ነገር አይደለም። የአብይ አህመድ አስተዳደር ለወላይታ ህዝብ በተደጋጋሚ ጠላትነት እያሳየ የበቀል እርምጃ እየወሰደ እንደሆነ በተደጋጋሚ አይተናል። ዛሬም ይሄንኑ ነው። ጠቅላይ ሚኒስትር አብይን በዚህ ቦታ ላይ ቆመን ከጎንህ ነን ብለን ደግፈናል። ዛሬ የወላይታ ህዝብ በሰቆቃ በግፍ እንዲገደል ከ21 ሰው በላይ ሞቷል። በርካታዎች ICU ውስጥ ናቸው። በርካታዎች ቆስለዋል፣ ታስረዋል። አሁንም ቢሆን መንግስት ከዚህ የግፍ አሰራር ካልወጣ ዓለም አቀፉ ማህበረሰብ በየቀኑ ይህን ትግል እንቀጥላለን። ከወላይታ ማህበረሰብ ጋር እዚህ ያለነው ዳያስፖራ እጅ ለእጅ ተያይዘን ያለን ማንኛውንም ልዩነት ወደ ጎን አስቀምጠን በጋራ ከህዝቡ ጎን እንቆማለን። ሁላችንም አንድ ነን። የወላይታን ህዝብ መከፋፈል፣ የወላይታን ህዝብ መንግስት በተለያየ መንገድ በጥቅማ ጥቅም፣ በተለያየ ተጽዕኖ ደልሎ ከፋፍሎ የመግዛት እድል ያከተመ ነው ከአሁን ወዲያ። ስለዚህ የወላይታ ዳያስፖራ አብረን ቆመናል። ሁሉም ቦታ ያሉ ኢትዮጵያውያን ከጎናችን እንደሚሆኑ ተስፋ እናደርጋለን። በርካታ ጭቁን ማህበረሰብ ዲሞክራሲያዊ ፌዴራላዊ መንግስትን አሰራርን የሚደግፉ ሁሉ ከጎናችን ቆመዋል። እኛ ጥያቄያችን ፍጹም ሰላማዊ ነው። ፍጹም የመብት ጥያቄ ነው። ከኢትዮጵያ የመገንጠል ጥያቄ አይደለም። በየትኛውም አሰራር የወላይታ ህዝብ በዚህ ግፍ የሚዳረግበት ምንም አይነት የሞራላዊም ሆነ የህጋዊም ሁኔታ ሊኖር አይችልም። ስለዚህ የምትታገሉ አገር ውስጥ ያላችሁ የወላይታ ተወላጆች፣ በወላይታ ክልል ውስጥ ያላችሁ የህዝቡ አብራክ የወጣችሁ አመራሮችም ሆነ yelaga ሁላችሁም ከጎናችሁ እንደሆንን እንድታውቁልን እናረጋግጥላችኋለን። በተረፈ መንግስት ያለምንም ቅድመ ሁኔታ የታሰሩ ሰዎችን እንዲለቅ እንፈልጋለን። የታሰሩ ሰዎች፣ የተገደሉ ሰዎች በአስቸኳይ ሐውልት እንዲቆምላቸው እንጠይቃለን። የወላይታን ህዝብ መንግስት ላደረሰው በደል፣ ያለምንም ጥፋት ላስከተለው ቀውስና በወላይታ ህዝብ ላይ ለፈጠረው የጦርነት አዋጅ መንግስት ጥፋቱን አምኖ በአስቸኳይ ይቅርታ እንዲጠይቅ እንጠይቃለን። በመጨረሻም የወላይታ ህዝብ በክልል የመደራጀት ውሳኔ፣ ጥያቄ አይደለም፣ ውሳኔ የመላው የወላይታ ህዝብ ፍላጎትና ህጋዊ አሰራርና ህገ መንግስትን የተከተለ በመሆኑ በአስቸኳይ ወደ ተግባር እንዲገባ እንጠይቃለን። ሌላ ፍቃድ ማንም የሚሰጥ የለም። ስልጣን የህዝብ ነው። የወላይታ ህዝብ ወስኗል። ወደ ኋላ አንመለስም። ማንኛውንም መስዋዕትነት እንከፍላለን። እንሞታለን፣ እንሞታለን። ማንኛውንም መስዋዕትነት እንከፍላለን። የወላይታ ህዝብ ይደመጥ። የወላይታ ህዝብ መብት ይከበር። የወላይታ ህዝብ መብት ይከበር።
ይከበር።
የወላይታን ህዝብ በመግደል ማሸነፍ አይቻልም። የወላይታን ህዝብ በመግደል ማሸነፍ አይቻልም። የወላይታ ህዝብ አይንበረከክም፣ አይንበረከክም። እንታገላለን እስከ መጨረሻው፣ ማንኛውንም መስዋዕትነት እንከፍላለን። በማሳቀቅና በወታደር ብዛት በማሰማራት ህዝቡን ማንበርከክ አይቻልም።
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 አብይ አህመድ የሰላም ኖቤል ተሸላሚ፣ እውነተኛ ሰላም ፈላጊ ከሆንክ የወላይታን ህዝብ አድምጥ።
እውነተኛ ሰላም ፈላጊ የወላይታን ህዝብ አድምጥ።
የወላይታን ህዝብ ውሳኔ አክብር።
የወላይታን ህዝብ ውሳኔ አክብር።
ወላይታ ላይ ያለህን ጥላቻ አንሳ። የወላይታን ህዝብ አክብር። የወላይታን ህዝብ ውሳኔ አክብር። ወላይታን ማስገደል አቁም።
ወላይታን ማስገደል አቁም።
ሰራዊቱን በአስቸኳይ አስወጣልን።
ሰራዊቱን በአስቸኳይ አስወጣ።
የወላይታን ህዝብ በግፍ መግደል በአስቸኳይ ይቁም። የታሰሩት ያለምንም ቅድመ ሁኔታ በአስቸኳይ ይፈቱ።
የታሰሩት በአስቸኳይ ይፈቱ።
በዚህ ትግል ሰማዕት የሆኑ፣ በግፍ የተጨፈጨፉ፣ ያለምንም ተጨባጭ ምክንያት ሳይረብሹ፣ ሳያውኩ፣ ነውጥ ሳይፈጥሩ፣ ጎማ ሳያቃጥሉ፣ ነዋሪዎችን ከወላይታ ውጭ የሆኑ ማህበረሰብን ያላፈናቀሉ ንጹህ የወላይታ ወጣቶች በአስቸኳይ መታሰቢያ ይሰራላቸው።
መታሰቢያ ይሰራላቸው።
በአስቸኳይ መታሰቢያ ይሰራላቸው።
ይሰራላቸው።
ብልጽግና ተላላኪ አስቀምጠው የወላይታን ህዝብ ጥያቄ እቀለብሳለሁ ብሎ ካመነ ፍጹም እንደማይሆን ይወቅ።
ይወቅ።
በፍጹም አይሆንም።
በፍጹም አይሆንም።
በፍጹም አይሆንም።
አይሆንም።
እግዚአብሔር ወላይታን ይባርክ። ኢትዮጵያን እግዚአብሔር ይባርክ። እናሸንፋለን።
አሜን።
አንድ ጊዜ ማድረግ የምፈልገው ነገር 10 ደቂቃ ወሰን አድርገን ጠበቅ አድርገን ብዙ ሰው መናገር ስለሌለ 10 10 ደቂቃ ነው። ሰዓት ስናይ እኔ ምልክት አሳያቸዋለሁ።
Okay. Today we are here to demand justice for Wolaita people, and we stand with Wolaita people and the killing of Wolaita people. And now this time genocide is going on in Wolaita. All the Wolaita administrations are in detention center. All the peoples are killed around everywhere, and so our people are in danger. And we request and we demand also the American government, the Statement of Department, to look for this human rights abuse in the Ethiopian government who take now this time in Wolaita people. We demand justice in name of the Wolaita people, and we ask the American government, the State Department, stand with Wolaita people and save lives of the Wolaita people from genocide. The world, let me know, Wolaita people is under genocide. You wanna follow the Reuters, you wanna follow the Washington Post. How many Ethiopians are killed yesterday, today? Now we are crying for our brothers, sisters, mothers, and the Wolaita is under genocide. And we ask the American government to stop funding the Ethiopian government, who is now become Abiy Ahmed is dictator. And he don't hear the people. The Wolaita people is asked for their rights, constitutional rights for self-administration. And they take all our self-administration and they put in detention center and they abuse them. And again they kill all the young people, all the women, the children. And so we ask now to stop genocide in Wolaita. And so stop genocide in Wolaita.
Stop genocide in Wolaita.
Stop killing Wolaita people.
Stop killing Wolaita people.
Free Dagato Kumbe.
Free Dagato Kumbe.
Free Asafa Aide.
Free Asafa Aide.
Free Seifu Leta.
Free Seifu Leta.
We demand justice for Wolaita people.
We demand justice for Wolaita people.
We stand with Wolaita people.
We stand with Wolaita people.
We demand for Wolaita regional state.
We demand for Wolaita regional state.
When? Now. When?
Now.
When?
Now.
We demand the Wolaita regional state.
We demand Wolaita regional state.
When?
Now.
When?
Now.
When?
Now.
We demand a regional state for Wolaita.
We demand regional state for Wolaita.
Thank you.
State Department.
State Department.
State Department.
State Department.
Tell.
Tell.
Abiy Ahmed.
Abiy Ahmed.
To give.
To give.
Freedom.
Freedom.
To Ethiopian people.
To Ethiopia people.
State Department.
State Department.
We demand.
We demand.
Justice.
Justice.
To Ethiopian people.
To Ethiopia people.
State Department.
State Department.
Tell.
Tell.
Abiy Ahmed.
Abiy Ahmed.
Ethiopia.
To stop.
To stop.
Genocide.
Genocide.
To stop.
To stop.
Murdering.
Murdering.
To stop.
To stop.
Coup d'etat.
Coup d'etat.
The State Department.
State Department.
American government.
American government.
You know.
You know.
Abiy Ahmed.
Abiy Ahmed.
You sponsored.
You sponsored.
Abiy Ahmed.
Abiy Ahmed.
Tell Abiy Ahmed.
Tell Abiy Ahmed.
To stop.
To stop.
Killing.
Killing.
Innocent people.
Innocent people.
Killing.
Killing.
Mothers.
Mothers.
Killing.
Killing.
Children.
Children.
Killing.
Killing.
Political leaders.
Political leaders.
Abiy Ahmed.
Abiy Ahmed.
Should free.
Should free.
Tagato Kumbe.
Tagato Kumbe.
Tagato Kumbe.
Tagato Kumbe.
Is our leader.
Is our leader.
He is immune.
He is immune.
Free.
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 Ethiopian.
Ethiopian.
Wolaita.
Wolaita.
Intellectual.
Wolaita intellectual.
Free.
Free.
Asefa.
Asefa.
Ayele.
Ayele.
Free.
Free.
Asefa.
Asefa.
Wodajo.
Wodajo.
Free.
Free.
Ashenafi.
Ashenafi.
Aide.
Aide.
State Department.
State Department.
We pay taxes.
We pay taxes.
We pay taxes.
We pay taxes.
We demand.
We demand.
You.
You.
To tell.
To tell.
Abiy Ahmed.
Abiy Ahmed.
To do.
To do.
Fair thing.
Fair thing.
To do.
To do.
To practice.
To practice.
Justice.
Justice.
To follow.
To follow.
Rules.
Rules.
To follow.
To follow.
Regulations.
Regulations.
To follow.
To follow.
To respect.
To respect.
Constitution.
Constitution.
Thank you.
አጭር ቃል፣ እዚህ የወላይታ ጥያቄ የእኛ ጥያቄ፣ የልጆቻቸው ጥያቄ ድምፅ አልባ የምድረ በዳ ጥያቄ ሳይሆን ለዓለም የምናደርሰው ጥያቄ መሆኑን በልባችሁ ገምታችሁ የቀኑን ፀሐይ ጥሩር እንደዚሁም ደግሞ የበሽታውን ወረርሽኝ አሸንፋችሁ ለሕዝባችን የቆማችሁ እንኳን ደህና መጣችሁ፣ እግዚአብሔር ይስጥልኝ እላለሁ በመጀመሪያ። እንደዚሁም ደግሞ ለዚህ ከተማ አስተዳደር ለዚህ ፈቃድ መሰብሰቢያ የሰጠንን ልናመሰግን እንወዳለን። ለኢትዮጵያ ሕዝብ በመጀመሪያ የምለው ነገር አለ። እንደ ወላይታ ልጅ፣ እንደ ወላይታ ተወላጅ እንዲሁም ደግሞ ኢትዮጵያዊ ነን። የእኛ ኢትዮጵያዊነት ብዙ ዋጋ ለረዥም ዘመናት ሳይሰጠው የቆየ፣ ክብር ያጣ፣ አዛኝ ያጣ። አንድ የእኛ አነጋገር አለ። ንጉሱ እህቴ ነው አይላትም፣ እሷ ግን ንጉሱ ወንድሜ ነው ትላለች አሉ። እንዲህ ባለ ሁኔታ አንገታችንን አቀርቅረን ከአስተዳደር ወደ አስተዳደር ህልውናችን በጥያቄ ውስጥ ወድቆ፣ ክብራችን ተገፎ፣ መብታችን ተነጥቀን ለረጅም ጊዜ ቆይተናል።
Marcos is speaking.
እኔ የፖለቲካ ሰው አይደለሁም። ግን ከሚያዝነው ጋር አዝናለሁ፣ ከሚያለቅሰው ጋር አለቅሳለሁ። ማንም ወንጀለኛ በወንጀሉ እስኪረጋገጥ ድረስ በወህኒ የመጠበቅ መብት አለው። እነዚህ ልጆች፣ ያልታጠቁ ልጆች የእስር ቤት አድራሻ ሳይሆን የሲኦል አድራሻ የከፈተው መንግስት እንዴት ይወክለናል?
አይወክለንም።
በጣም በጣም አሳዛኝ ጥያቄ እዚህ ላይ ወገኖቼ፣ ኢትዮጵያውያን ወገኖቻችን፣ ወላይታ ከኢትዮጵያዊም ኢትዮጵያዊ ነው። እና በዚህ ጉዳይ ላይ ለረጅም ጊዜ ስንናገር ቆይተናል። ምስጢሩ በቤታችን ነው። የተበደልነው በመንግስት ብቻ አይደለም። ሌሎች መንግስት ያበቀላቸው ጎረቤቶቻችን ከማመስገን ፋንታ ያዋረዱን፣ ለደቡብ ወላይታ ያበረከተ ህዝብ ነው። በአንድ አማርኛ፣ በአንድ ቃል ደቡብ ምንድን ነው ቢባል ወላይታ ነው ብሎ ይህንን የሚያጠያይቅ ነገር አይደለም። ስለዚህ ለጋሞም፣ ለጎፋም፣ ለዳውሮም ከ51ዱ ከሲዳማ ወንድሞቻችን ጭምር በመካከላችን የልዩነትን ጥላቻ እየዘረጋ የእኛን መኖር ከጊዜው ወደ ጊዜ መምህር ልጆቻችን፣ የቀን ሰራተኛ ልጆቻችን እዛው ከሌላው ሕዝብ ጋር አብረው የሚኖሩበትን ህልውና ያናጋ፣ እኛም በሌሎች ፊት ያጥላላ ሁኔታ ተፈጥሮ እዚህ ደረስንና ዛሬ ህጋዊ ለአንዱ እንደ ጥያቄው ሲመለስ፣ በአዎንታ ሲመለስ፣ ባይመለስ ምን አለበት? የኔ ጥያቄ የህልውና ጥያቄ ነው፣ የህይወት ጥያቄ ነው። የዚህ ሀገር መንግስት እንኳን የመኖር ወንጀለኛ እንኳን በፍርድ ቤት ይጠበቃል፣ በእስር ቤት ይጠበቃል እስከ ፍርድ ቀኑ ድረስ። የወላይታ ፍርድ ጥይት ነው። ይህንን ነው መንግስት መልስ እንዲሰጥ ኢትዮጵያዊ ሁሉ እንዲያውቅ። ባለፈው እዚህ ሀገር በሚኒሶታ የጸጥታ ጉዳይ ትንሽ ልናገር ፈልጌ፣ የዝም ማለት ጉዳይ ራሱ አብሮ መተባበር እንደሆነ ላስረግጥ ፈልጌ ነው። ጆርጅ ፍሎይድ በሞተ ጊዜ በአንገቱ ላይ የቆመው አንድ ሰውዬ ነው፣ ገዳዩ አንድ ሰው ነው። አራት ሰዎች ቆመው ይመለከቱ ነበር። እነዚህ አራት ሰዎችም የተከሰሱት በዝምታ በመተባበራቸው ነው። እኛም ወላይታ ልጆች ለስንት ሰው ተናግራችሁ እንደሆነ አላውቅም። ለተወሰነ ልጅ ለማስተላለፍ ሞክሬያለሁ። ዛሬም እደግማለሁ። ሙሉ ኢትዮጵያ የኢትዮጵያ ጉዳይ ስለሆነ የእኛ ጉዳይ እኛ ለኢትዮጵያ አንድነት፣ ለኢትዮጵያ ህብረት፣ ለኢትዮጵያ ልማት፣ ለኢትዮጵያ ህልውና አብረን የተጋራን ታሪክ የሚመሰክርልን ሰዎች ዛሬ በሞታችን የማትወጡበት የማትጮሁበት ምንም ምክንያት የለም። እና ስለዚህ ኢትዮጵያውያን ወንድሞችና እህቶችን የምናገረው ይሄ ነገር ነው። ሁለተኛ፣ በወደቀ እንጨት ላይ ምሳር ይበዛበታል አሉ። ያለውና የሌለው የሚያስመስል ክስ በወላይታ ህዝብ ላይ ይህ ምንድን ነው? ወላይታ ኦነግ የሆነበትን ቀን እኔ ማንም ሊጠይቅ አይችልም። ወላይታ ህወሓት የሆነበትን ቀን ማንም ወላይታ አንድ ነው፣ አንድ ነገር ነው። መጀመሪያ ወላይታ፣ ቀጥሎ ኢትዮጵያዊ፣ ከዚያም ደግሞ ጥቁር፣ ከዚያም ደግሞ አፍሪካዊ፣ እንደዚሁም ሰው ነው። ወላይታ ሰው ነው። ዝንብ አይደለም፣ አይተኮስበትም። ጩሁ ከኔ ጋር። ወላይታ ልትኖር ልትበለጽግ ከሌላው ህዝብ ጋር የሚተባበር የከበረ ውብና ህዝብ ነው እንጂ ዛሬ እንኳን ያው ልንገራችሁ፣ እኔን እዚህ ያመጣኝ ጉዳይ ከቀኑ ቀጠሎ የህዝቤ ሞት ቃጠሎ በዝቶብኝ ነው። እንደዚሁም ዛሬ በማናቸው መንገድ ለአስተዳዳሪው ያልሆነ ምክር የምሰማ ከሆነ ስለ ህዝባችን በየተካታይ እኔ በደርግም ጊዜ አስታውሳለሁ፣ አረካ ስደበደብ እኔ በኃይለ ሥላሴ ጊዜ አስታውሳለሁ። ወላይታ የሚላክ ሰው ተራ ሰው አይደለም። ወላይታ ክቡር ህዝብ ነው። ያም የሚገባው ህዝብ ነው። ያነሰ አይደለም ለኢትዮጵያ ህብረት የሚያበረክተው። እና ስለዚህ ወገኖች ሌላው ሌላው ታሪክ ያነሳው ነገር አላስረዝምም። ወላይታ እኮ የኢትዮጵያን ስም በኮሪያም አስመዝግቧል። አዎ፣ ዓለም አቀፍ እና እንዲህ ያለ ህዝብ በተራ ግልፍተኛነት ለአንድና ሁለት ሰው ስልጣን ማቆያ ህዝባችን ሊሞት አይገባም። እነ ኢትዮጵያውያን ስሙ፣ ኢትዮጵያውያን ውጡ፣ ከእኛ ጋር ናችሁ። ዛሬም ድምፃችን ይሰማ፣ በምድረ በዳ አይሁን። እኛ ኢትዮጵያውያን ዛሬም እንደ ወላይታዎች በሄድንበት ሁሉ እየተሰደድን፣ ስም እየተሰጠን፣ በየሰው ህልውናችን ተናግቶ ንብረታችን ተወርሶ ስንቆይ ያሳለፍነው ጊዜ ይብቃ። ይብቃ። ወላይታ ለዘላለም ትልማ። ወላይታ የእኛ ህብረት በመካከላችን ቅድም ወንድሜ እንዳነሳ ሁሉ ድምፅ ጠፍታ ወንድሜ እንዳነሳ ሁሉ የእኛን ብቸኛ የሆነ ንብረታችን እርሱም ህብረታችንን በማናጋት በትንሽና በትልቅ ነገር እየተደለልን ድህነት ከጎዳን የበለጠ ሌላው ከላይ እኔ እንዲህ አደርጋለሁ በሚል፣ ስለዚህ የወላይታ ህብረት ለዘላለም ይኑር። ይኑር። አዎ፣ ከዚህም ያለን በአንድ ድምፅ፣ በአንድ ኃይል፣ በአንድ ሀሳብ ለአንዲት ሀገር ለወላይታ፣ ከዚያም ወላይታን ለምታጠቃልል ለምትወጋ ሳትሆን ለምትገል ኢትዮጵያ አይደለም። ወላይታን ለምታሳድድ ኢትዮጵያ አይደለም።
ወላይታን በምታሳድግ ኢትዮጵያ እንኖራለን። እግዚአብሔር ወላይታን ይባርክ። እግዚአብሔር ኢትዮጵያን ይባርክ። እና ወላይታ ልጆች በርቱ፣ ተባረኩ።
ብዙ ጊዜ
እኔ በእርግጥ እውነቱን ለመናገር ጎበዝ አማርኛ ተናጋሪ አይደለሁም። እውነቱን ለመናገር ጎበዝ አማርኛ ተናጋሪ አይደለሁም። የሲስ ወላይታ ናት። እውነት እኔ በጣም የትም ቦታ በምንሄድበት ቦታ ሁሉ የወላይታ ብሔረሰብ ነው የሚገደለው። የትም ቦታ አሁን በዛ ከሚባለው በላይ በዛ በዛ፣ በቃ በቃ ይገደል። ሌላ ጋር ደግሞ ቤት ድረስ መጥቶ መግደል ምን ማለት ነው? ሌላው ህብረተሰብ ይግደለን፣ ሌላ ሰው ይግደለን።
ንቀት።
ተገደልን እየሞትን ነው ብለን አቤት ልንል ብንሄድ አይ እናንተ መገደል አለባችሁ ተብለን መገደል አለብን። ይሄ ምን ማለት ነው? ምንድን ነው? ቤት ድረስ አንኳኩቶ መጥቶ መንግስት ጎረቤት ብንሄድ ጎረቤት ይገለናል። እዛኛው ቤት ስንሄድ እዛ ሰርተን እንብላ ብለን ሌላ ጋር ስንሄድ የቀን ስራ የምንስራ ተምረን ትልቅ ቦታ ደርሰን የምንስራ እዚህም ይገሉናል፣ እዛም ይገሉናል። እዛም ተገደልን እየተገደልን ነው። ስለዚህ ራሳችንን ችለን እንኑር እና መብታችን ይከበርልን። ሰው ነን፣ ከማንም የተሻለ መስራት የምንችል ጥሩ እኔ እውነቱን ለመናገር በራሴ በወላይታነቴ የምኮራ ጠንካራ ሰራተኛ ነኝ። የትም ቦታ ጠንክሬ የምሰራ ጠንካራ ሰራተኛ ነኝ፣ ጎበዝ ሰራተኛ ነኝ። ሌላውም ወላይታ በተለይ የወላይታ ሴቶች በጣም ጠንካራ ጎበዝ ህይወት ቀያሪዎች ናቸው። በሄዱበት ሴቷ ትፈናቀላለች፣ እርጉዟ መንገድ ላይ ትወልዳለች። ከዛ ደግሞ ይባስ ብሎ በኢትዮጵያ ታሪክ ለመጀመሪያ ጊዜ እጅ እግሩ እየተንቀሳቀሰ የሰው ልጅ ጋዝ ተርከፍክፎበት ክብሪት ተለኩሶ ይቃጠላል። ይሄ ሲደረግ አገሪቷ መንግስት አለው፣ ሰው ይገደላል ኢትዮጵያ ውስጥ። ድሮም እኔ ልጅም ሆኜ ጎረቤት ጎረቤት ሲገል አውቃለሁ። ግን ጨለማን ተገን አድርጎ ነው። በጠራራ ፀሐይ ሰው ሲገደል፣ የሰው ልጅ ሲገደል ማነህ ምንድነህ? Movie አይደለም እየተሰራ ያለው፣ የሰው ህይወት ነው እየጠፋ ያለው። ጋዝ ተርከፍክፎ ክብሪት ሲለኮስበት ፊልም የሚያይ ነው የሚመስለው ሰው፣ የሰው ህይወት የሚጠፋ አይደለም የሚመስለው። አሁን እኔ እግዚአብሔር ራሱ አሳዘነኝ በእውነት። እኛ እንዲህ ካዘንን እግዚአብሔር ሲያይ እንዴት ሊያዝን ይችላል? ይሄ የሆነ እንዲህ ሆነናል፣ እንዲህ ሆነናል፣ ብሶታችንን ተናግረን የሚሰማን ስናጣ አይ እንግዲያው በቃ ራሳችንን ችለን እንኑር ብለን ስንጠይቅ ራሳችን ደገቶ መብቱ ነው በሀገሩ ላይ መሰብሰብ። ሌላ ሰው ቤት ሄዶ አንኳኩቶ አይደለም የተሰበሰበው። ማንም የወላይታ ሰው በኢትዮጵያ ስርዓት መሰብሰብ መብት አለው፣ መብት አለው። መብቱን አክብሮ ሄዶ ተሰበሰበ። ሲሰበሰብ ሲታሰብ ህዝቡን አስቆጣ፣ ህዝቡ ተቆጣ፣ ወጣ። ለምን ታስሩብኛላችሁ መሪዬን ብሎ፣ መሪዬን ለምን ታስራላችሁ ያለ ሰው ድንጋይ ሳይወረውር፣ እንደ ሌላው ጎረቤቱን ሳያፈናቅል፣ እንደ ሌላው ደግሞ ሄዶ ንብረት ሳያወድም እንዴት ተብሎ ነው ዝም ብሎ ክብሪት ጥይት በሰው ላይ የሚተኮሰው? ምን ማለት ነው ይሄ? አብይ አህመድ ዶክተር ሰው ሲሆን መቼም ተምሮ ነው። ተምሮ ከሆነ ማሰብ ይችላል ከሌላው በተሻለ። እየወጣ መግደል
መሸነፍ
መሸነፍ ነው ካለ የወላይታ ህዝብ ዶክተር አብይን አሸንፎታል ማለት ነው። ለዚህ መልስ ይስጠን። አሸንፈን ከሆነ የተገደልነው እንግዲህ አምነን እንቀበላለን። ግን እኛ እየጠየቅን ያለነው መብታችን ይከበር። እሺ ይሄም ሆነ ተገደለ። እስከ ዛሬ ድረስ እኔ ስመጣ ኢትዮጵያ ስልክ እያወራሁ ነው የመጣሁት። አሁንም ተኩስ አለ፣ አትውጡ፣ እየተተኮሰ ነው፣ እንዲህ የሆነ ህዝቡ ነው አሸባሪ፣ መንግስቱ ነው ህዝቡን እያሸበረ ያለው። በጣም ግራ የገባ ነው ይሄ ነገር። የሁላችንም ጥያቄ ነው። እኔ በቃኝ። እኔ በዘመኔ ሁሉ ባሪያ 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 እየተባልኩ የኖርኩበት ጊዜ ይበቃኛል፣ በቃኝ። እኔ ወላይትኛ በ confidence እንኳን ስናወራ ምንኛ ትዝ ይለኛል። እዚህ ገና እንደመጣሁኝ አንድ ሰውዬ ምንድን ነው የምታወሪው አለኝ። ስልክ ወላይትኛ እያወራሁኝ ነው። ወላይትኛ ነው። ወላይትኛ ምንድን ነው? የምን ቋንቋ ነው አለኝ። አይ ኢትዮጵያ ውስጥ ወላይታ የሚባል እንደዛ የሚባል ሰው አላውቅም አለኝ። እግዚአብሔር ምስክሬ ነው። ሞራሌን ለመንካት ካልሆነ በስተቀር ወላይታ ያልታወቀበት ሀገር መቼ ነው? ሞራል ለመንካት ነው። ቋንቋችንን እንኳን እንዳንናገር እንዴት ይረግጡን እንደነበረ። በቃን። ለምንድን ነው ባሪያ የምንሆነው በዚህ በሰለጠነ ዘመን? ለምንድን ነው በየቦታው የምንታረደው? የእኔም ጥያቄ ነው፣ የልጆቼም ጥያቄ ነው፣ ወደፊት የልጅ ልጆቼም ጥያቄ ነው። ወላይታ ራሱን ችሎ ማስተዳደር፣ በቃ ራሳችንን ችለን ነው የምንኖረው።
ጥያቄያችን ወላይታ ክልላዊ መንግስት ነው፣ የሁላችንም ጥያቄ ነው።
Isaac, Isaac, Koleton Patrick.
Hagaappe aadhdhiyagan nu ishay Bargani haasayees, appe simmidi Afworqi haasayees. Hegaappe simmidi
Wolayttattuwan haasayees.
Wolayttattuwan haasayanawu koyiyaasi diikko giigettidi gakko. Bargana 10 ደቂቃ።
ወንድሞቼ፣ የወላይታ የክልልነት ጥያቄ ትላንት የተጀመረ አይደለም። ቅዳሜ ዕለት አይደለም፣ እሑድ ዕለት አይደለም። 2 ዓመት ሙሉ በህጋዊ መንገድ አቶ ጠቅላይ ሚኒስትር አብይ እንደ ነፍሱ የሚወደው ህገ መንግስት ህዝብ ይቀየር ብል አይቀየርም ብሎ የሙጥኝ ያለው ህገ መንግስት በሚፈቅደው መሰረት የዞን የህዝብ ውሳኔ፣ የወረዳ ውሳኔ ለክልል ተላልፎ ክልል አፍኖ ይዞ ከዛም አቤቱታ እስከ ምክር ቤት ያደረሰበት ሁኔታ ላይ እያሉ ይሄን ያደረገው የፖለቲካ መንገድ ለማስቀየር እና የህዝብ ትኩረት ለማሳሳት እንዳደረገ እናውቃለን። በሻሸመኔ የሰው ልጅ በቆርቆሮ የታረደበትን፣ genocide የተካሄደበትን፣ በዛም የኦሮሚያ ክልላዊ መንግስት የኦሮሞ ግዛት እንጂ በዚህ ምድር ከኦሮሞ ውጭ ሌላ አይኖርም የተባለው ንግግር ወደ ውጭ ስለወጣ ያንን የህዝብ attention ለመሳብ ወላይታን የጦስ ዶሮ ነው ያደረገው፣ ወታደር አዝምቶ። ይሄ ወታደር የኢትዮጵያ ህዝብ ወታደር ነው። የኢትዮጵያ ህዝብ ለመጠበቅ እንጂ ጦርነት በሌለበት ሀገር ህዝብን ለመግደልና ለማሰር አይደለም የሰለጠነው። የህዝብ ግብር ከፍሎ በህዝብ ነው የሚተዳደረው። ወንድሞቼ፣ ይሄ መንግስት ነገ ያልፋል፣ ሌላ መንግስት ይመጣል። ህዝብ ግን ነዋሪ ነው፣ ዘላለማዊ ነው። እና ወላይታ አዲስ ነገር አይደለም። ራሱን በራሱ ማስተዳደር በኢትዮጵያ በነበረው የትም ሀገር በነበረው movement በ1989 ነው ስልጣኑን ያጣው እንጂ ከዛ በፊት በንጉስ የሚተዳደር ሀገር የራሱ ገንዘብ ማርጮ ኖሮ የሚገበያይበት የነበረ ነው። ያንን የፖለቲካ ዳራ ወደ ኋላ የታሪክ ዳራ አንብቦ ማይችሉ ማይማን ናቸው። አንድ ጥቃቅን ክልል እንዴት እያንዳንዱ ጥቃቅን ክልል state እንዴት ክልል ይጠይቃል የሚሉ ኢሳትንም ጨምሮ አቶ አንዳርጋቸው ጽጌም ጀምሮ ዘመቻ ያካሄዱበት በወላይታ ህዝብ የሚደረገ genocide የፖለቲካ genocide ነው። ይህንን ፖለቲካ ወደ ሌላ ለማዞር ሌላ ግድያ በደም የሰከረ መንግስት ነው ነው የምለው። የአብይ መንግስት አይገባውም ነው በሉ ነው የምለው። ከመጣ ጊዜ ጀምሮ 27 ዓመት ወያኔ ያላፈናቀለውን ያልገደለውን ያህል እኮ ነው በ2 ዓመት የገደለው ወንድሞቼ። ስለዚህ አሁንም ማቆም አለበት። የወላይታ ህዝብ የራሱን አስተዳደር መርጧል። ማውረድም መሾምም የሚችለው የወላይታ ህዝብ እንጂ ዳገቶን ለመስራት ሌላ ድራማ እየሰራ ነው። የራሱን
አይቻልም፣ አይቻልም፣ አይቻልም፣
አይቻልም፣ አይቻልም። ዛሬ እሱ ቢያወርድ ነገ እኛ እንመርጠዋለን። የእኛ መሪ ነው፣ ህዝብ ነው መሪውን የሚመርጠው። እኛ የጠየቅነው ከኢትዮጵያ እንገንጠል ጥያቄ አልጠየቅንም። ኦነግን እኮ እንገንጠል እንገንጠል የሚለውን ኦነግን ህጋዊ ሰውነት ሰጥተው ሆቴል ተከራይቶ ጠባቂ መድቦ ነው። አቶ አብይ ወይም Prime Minister አብይ ፓርላማ ላይ የሞቅታ ንግግር ማቆም አለበት። እዛ ላይ የቆመ ክልል ለመሆን የሚጠይቁ፣ ክልል ለመጠየቅ የሚጠይቁ ሰዎች በጃጓር ለመጓዝ ነው ነው የሚለው። እኛ ጃጓር ብርቃችን አይደለም። እኛ በበቅሎም በአህያም በፈረስም የተጓዝን ሰዎች ነን። የወላይታ ህዝብ ጃጓር አይደለም። ጃጓር ለፍቶ ነገ ይገዛል። ግን የራሱን ነፃነት ከማንም በላይ አይሮፕላን ብሰጥ ዝም አይልም። ነፃነቱን ይፈልጋል። ራስን ማስተዳደር ልምድ ያለው ነው። የተማረ ህዝብ ያለበት ነው። አሁንም ጥያቄያችን ክልልነት ነው። ክልልነት በውድም በግድም እናገኛለን። ግደል፣ ወላይታን ገለህ አትጨርስም። ለሌሎች ኢትዮጵያውያን የማስተላልፈው መልእክት፣ እኛ አማራ ሲገደል፣ ኦሮሞ ሲገደል ዝም ብለን ኦሮሞ ተገደለ፣ አማራ ተገደለ ብለን ዝም አላልንም። ኢትዮጵያውያን ወንድሞቻችን ናቸው ብለን በጠራራ ፀሐይ፣ በዝናብ፣ በብርድ ሰልፍ ወጥተናል። ለወላይታ በምናደርገው እንቅስቃሴ የዛሬው ለቅሶ ለመድረስ ነው የወጣነው። በዛ አጋጣሚ የራሳችን ድምፅ ለማሰማት ነው የወጣነው። ዛሬ ቁጥሩ አነስ ብሎ ቢታይ ነገ ከኢትዮጵያውያን ጋር ይሄ ሜዳ ሞልተን የወላይታ ድምፅ እንድንሆን ከጎናችን እንድትሆኑ እንትን እንላለን። ከዛም ምስጋና ለኢትዮጵያ ኢትዮ 360 ከቅዳሜ ጀምሮ ስለ ወላይታ ጉዳይ በየቀኑ ስለሚያስተላልፍ የኢትዮጵያ ሕዝብ ድምፅ ስለሆናችሁ እናመሰግናለን። አሁንም ስራችሁን ቀጥሉ፣ በጎናችን ነን እና ኢትዮጵያ ለዘላለም ትኑር። እኛ ኢትዮጵያዊ ነን። ወላይታ የኢትዮጵያ አካል ነው። ወላይታ ኢትዮጵያዊ ነን እኛ። ይሄ የሚገንጠል ጥያቄ አድርጎ የውሸት ትርጉም የሚተረጉሙት ሰዎች የታሪክ ድሃዎች ነውና እግዚአብሔር ይርዳቸው። መጽሐፍ ያንብቡ።
በጣም እናመሰግናለን ወንድማችን በርገና። ቀጥሎ አሁን
እሺ፣ በጣም የሚያሳዝን ቀን ነው ዛሬ። ለመጀመሪያ ጊዜ በእንደዚህ አይነት መልኩ ስንሰበሰብ ወገኖቻችን፣ የወላይታ ሕዝብ በጣም ኢትዮጵያን የሚወድ ሕዝብ ነው። የወላይታ ሕዝብ በየትኛው መልክ በሰላማዊ መልክ ሀገርን የሚጠቅም ሕዝብ ነው። ወላይታ በአንድነት የሚያምን ሕዝብ ነው። ወላይታ ፍጹም ሰላማዊ ነው። ለ2 ዓመት ያክል ወላይታ ሲጠይቅ የነበረው ጥያቄ ሰላማዊ ጥያቄ ነው። እነዚህ የታሰሩት ወገኖቻችን፣ መሪዎቻችን ከሳምንት በፊት በጠቅላይ ሚኒስትር ቢሮ የነበሩ ሰዎች ናቸው። ከጠቅላይ ሚኒስትሩ ጋር በሰላም ተወያይተው የመጡ ናቸው። ህዝብን ሊያወያዩት በተሰበሰቡበት በአዳራሽ ውስጥ ሰብስበው ማሰር የወላይታን ህዝብ መናቅ። ሰው ባጠፋው ጉዳይ ህግ ካለ፣ መንግስት ካለ በመጥሪያ በፖሊስ ተጠይቆ በህግ ሊጠየቁ ይችላል። ህግ ካለ በአገር። ግን ሰው በተሰበሰበበት እንደ ወንጀለኛ ጫካ ውስጥ እንደተሰበሰቡ እንደዚሁ መጥቶ ማፈን ይሄ ህዝብን መናቅ ነው። የወላይታን ህዝብ የማዕከላዊ መንግስት፣ የብልጽግና ፓርቲ፣ የደቡብ ክልል ብልጽግና ፓርቲ የወላይታን ህዝብ በድሏል። በዚህ ይሄ ለወላይታ ህዝብ የሚገባ አይደለም።
አይደለም።
ለወላይታ ህዝብ ይሄ አይገባም።
አይገባም።
የወላይታ ህዝብ የደም ዋጋ የከፈለ ነው። የወላይታ ህዝብ ለዚህ መንግስትና ለኢትዮጵያ አንድነት እስካሁንም ድረስ በትግልም ቢሆን በመተም በምንም መልኩ በነጻነት ታጋይ ነው። የወላይታ ህዝብ በምንም ነገር የሀገርን መገንጠል የሚፈልግ ህዝብ አይደለም። ነገር ግን በጣም ያሳዘነን ነገር በወላይታ ህዝብ ላይ የተሰጠው ስም ነው። ከኦነግ ሸኔና ከትግራይ ጋር በማበር ተብሎ የተሰጠ ስም ለእኛ አይገባንም።
አይገባም።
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 የውሸት የተለጠፈ ስያሜ ነው።
የውሸት
ውሸት ነው። መከሰስ ካለብን በእኛ ባጠፋነው ነገር ነው እንጂ በሌለን ስም መሰጠት የለብንም።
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 ይህ እኛን አይመጥንም።
አይመጥንም።
ይህ እኛን አይመጥንም።
አይመጥንም።
ኢትዮጵያዊ ነን።
ኢትዮጵያዊ ነን።
በኢትዮጵያ አንድነት የምናምን ነን።
በኢትዮጵያ አንድነት የምናምን ነን።
ወላይታ የሰላም አገር ነው።
ወላይታ የሰላም ሀገር ነው።
ለደቡብ ብልጽግና ማስተላለፍ የሚፈልገው ደቡብን የሰላም ቀጠና እንጂ የጦርነት ቀጠና አናደርገውም።
አናደርገው።
አንድም ሰው እንዲሞት አንፈልግም።
አንፈልግም።
ሰላም ለደቡብ፣ ሰላም ለወላይታ፣ ሰላም ለኢትዮጵያ።
ሰላም ሰላም ለወላይታ፣ ሰላም ለኢትዮጵያ።
በዚህ አጋጣሚ የታሰሩ ወገኖቻችንና መሪዎቻችን፣ ሽማግሌዎቻችን በአጭር ቀን ዛሬ ነገ ሳይባል ይፈቱ፣ ይፈቱ፣ እነዚህ የህዝብ ተወካዮች ናቸው።
ይፈቱ፣ ይፈቱ።
ለመንግስት ስላላጎበደዱ ወይም ለበላይ ስላላጎበደዱ መሪ ከመንግስት ጋር ብቻ ነው በኢትዮጵያ ታሪክ የሚጣመረው። እነዚህ ግን ዛሬ ከህዝብ ጋር ስለወገኑ ዛሬ ለዚህ እስር በቅተዋል። ስለዚህ እኛን የሚወክሉ መሪዎቻችን በአስቸኳይ ከእስር ይፈቱ እንላለን። ይፈቱ እንላለን።
ይፈቱ።
ወላይታ የሰላም አገር ነው። ለኢትዮጵያ ሰላም የሚጸልይ አገር ነው። ለመሪው የሚጸልይ አገር ነው። የሰላም አገር፣ እግዚአብሔርን የሚፈራ ህዝብ ነው።
ስለዚህ በወላይታ ላይ የሚደረግ ጫና በዝቷልና ይቁም እንላለን።
እሺ፣ nu ishay Wolayttatto doonan haasayees. Amaaratto gujjekka gaana.
2 ደቂቃ፣ 10 ደቂቃ 2 ደቂቃ አማርኛን ከወላይታ የለጋዎች እና ሌሎች ሰዎች የተላከ መልእክት አለና በአማርኛ ነው የተጻፈው። 2 ደቂቃ ካነበብኩ በኋላ ወደ ወላይትኛ እመለሳለሁ። ይድረስ በመላው ዓለም ለምትገኙ የወላይታ ተወላጆችና ሌሎች ወንድም ኢትዮጵያውያን፣ የወላይታ ሕዝብ ራስን ይመራል ብሎ የሾመውን ወይም ህጋዊ መንግስት የፌዴራሉና አሻንጉሊት የሆነው ፈራሹ የደቡብ ክልል መንግስት በጋራ በኃይል መፈንቅለ መንግስት አካሂደው በነሐሴ 3 ቀን 2012 ዓመተ ምህረት የወላይታ አመራሮችን፣ የሀገር ሽማግሌዎችን፣ ምሁራንን፣ የሃይማኖት አባቶችን እና የየለጋ ተወካዮችን ምንም ወንጀል ባልሰሩበት እጃቸውን በካቴና አስረው መውሰዳቸው ይታወቃል። በዚህም ምክንያት የመረጥኳቸው መሪዎቼ ይፈቱልኝ ብሎ ተቃውሞ ለማሰማት ወደ መንገድ የወጣ የወላይታ ህፃናት፣ ወጣቶች፣ የየለጋዎችና ምሁራን በእናቶቻቸው ፊት ጭንቅላታቸው በጥይት ተመትቶ ከ16 በላይ እስካሁን ለቅሶ የደረስኩት ቁጥር ህይወት መቀጠፉ ሳያንስ አምባገነኑ መንግስት ከዚህ በፊት ህዝብን ማገልገል ባለመቻላቸውና የደኢህዴን ታማኝ አሽከር በመሆን የወላይታ ተወላጆች በተለያዩ የኢትዮጵያ አካባቢዎች ሲጨፈጨፉ ዝምታን የመረጡና ጡረታ የወጡ ካድሬዎችን ከፌዴራልና ከክልል ሰብስቦ በማምጣት በዛሬው ቀን ማለትም ነሐሴ 5 2012 ዓመተ ምህረት በሌዊ ሪዞርት በወላይታ ሶዶ ላይ ስብሰባ አካሂዶ ህዝቡ ከዚህ በፊት ኃላፊነታቸውን ባለመውጣታቸው በአቅም ማነስ እንዲሁም የደኢህዴን አሽከር በመሆን ህዝቡን በማስጠቃታቸው ምክንያት የተፋቸውን መሪዎችን መልሶ ለማምጣት የዞኑ መመሪያ ኃላፊዎች ለማነጋገር ጠርተዋል። ይሁን እንጂ የዞኑ ቀሪ አመራሮች የሚከተሉትን ሀሳቦች አንስተዋል። አንደኛ፣ ካዎ ጠቀቶና የታሰሩብን ሌሎች የህዝብ አለኝታዎች ካልተፈቱ የምናወራው ምንም አይነት ንግግር አይኖርም ብለዋል። ሁለተኛ፣ ሰላማዊውን ህዝብ እያሸበረ ያለው አጋዚ ከወላይታ በአስቸኳይ ይውጣ፣ ህዝቡም የለመደውን የሰላም አየር ይተንፍስ ብለዋል። ሶስተኛ፣ የሞቱብንን ልጆቻችንን በቅድሚያ እንቅበር፣ ቤተሰቦቻቸውን እናጽናና ብለው ሲናገሩ ጽንፈኛውና ተላላኪው የአሮጊቶች ቡድን ቅድመ ሁኔታ ሳያስፈልግ እንነጋገር፣ አዲስ የተሾሙ የጡረተኞች ርዝራዥ እናስተዋውቅ በማለታቸው ጥለው ሊወጡ ሲል በወላይታና በኢትዮጵያ ህዝብ መዋጮና ግብር ቀለብ እየሰፈረለት የሀገራችንን የኢትዮጵያ ዳር ድንበሩን እንዲጠብቅ እንዲሁም ህገ መንግስቱን እንዲከላከል አደራ የተሰጠው የሀገር መከላከያ በአፈሙዝ አስፈራሪቶ አፍኗቸው አዳራሽ ውስጥ ያስገብቷል። ስለዚህ መላው የኢትዮጵያ ህዝብና ውጭ ሀገር የምትገኙ ሁሉ አንደኛ የተጨቋኙን የወላይታን ህዝብ ድምፅ ለመላ ዓለም እንድታስተጋቡ በአክብሮት እንጠይቃለን ብለዋል። ሁለተኛ፣ መላው የወላይታ ህዝብ ጥያቄያችንን ከግል ጥቅም አስበልጠው ሲታገሉ የነበሩ የመረጥካቸው መሪዎች እስኪፈቱና የክልል ጥያቄ እስኪመለስ ሁሉም ባለበት ለጨቋኙ ስርዓት እንዳትገዛ እምቢ እንድትል የለጋ ማሳሰቢያ አድርገዋል። ሶስተኛ፣ የወረዳ አስተባባሪዎችና አመራር አባላት ሲሰሩ የነበሩ እነ ጠቀቶ ሳይፈቱ ምንም አይነት ስብሰባ ተጠርታችሁ እንዳትመጡ ብለዋል። አምስተኛ፣ መላው የወላይታ የለጋና ሌሎች አደረጃጀቶች በጋ በመሆኑ አካባቢ ነቅተህ እንድትጠብቅ፣ ምክንያቱም ሆን ተብሎ ከወላይታ ጋር ለዘመናት የኖሩ ሌሎች ህዝቦች ላይ አደጋ ለማድረስ የሚደረግ ኃይል ከፈራሹ ክልል ስለተላከ ድል ለወላይታ ህዝብ ብለዋል። ወላይታቶ ነው የቀጠለች። እንግዲህ Wolaytta asay hachchi gakkanaashin oychchiiddi de'iyoogee Wolaytta dalgga manttiya xeelliyaagaa. Wolaytta dalgga manttiya qassi Wolaytta Itoophiyaa higge manggiste xaatta mocona yaagiyo Itoophiyaa higge manggiste paqqadiyo meran Wolaytta asay bana barkka ayssidi Itoophiyaa issippetettaa giddon Itoophiyaa qollon issippe daanawu koyiya dere. Shaahotettaa koyenna, hara zariya woranawu koyenna, hara woosa keettaa xuugganawu koyenna, Islaamaagaa Kiristtaaniyaagaa xuugganawu koyenna, ba ta maatay bonchchetto yaagiiddi oychchiiddi de'iya deriya bollan Qeeraa gallassan sibsabaa oottiiddi woykko shiiquwa sohuwan diya asaa bollan bollappe xaatta moconay kiittido woykko xeqilay ministere kiittido wotaaddaray yiidi zuuriyaa kabbabidoogaappe denddaagan ha'i ha saatiyan qasho keettan de'iyoogaa erettees. Daro qassi muuraanetikka woykko tamaarida asati ha saatiyan qasho keettan doosona. Yaatiyo gishshawu
Haasaya በእንግሊዝኛ። Respect Your Excellency for the
I have a few questions. Actually, we are here today, Wolaita people in southern region of Ethiopia, murdered for several years, and starting from 2018, and the government has not brought those people who has orchestrated the genocide in southern Ethiopia, Hawassa, as well now today in New York's Times and other has been reported that many people are being actually killed by security forces. So we are here protesting against the ethnic cleansing of Wolaita people.
እሸቱ ne baada yootikki እሸቱ ne bi እሸቱ ba ጎበዝ እሸቱ ba እሸቱ ba ne keha እሸቱ ልቀጥል በል ግባና።
Put pressure on government of Ethiopia. So we are here to request, we are please demanding for you to call the government.
Gaashene haasaya.
Hold on one second. እኔ ቀረጻ ላይ ነኝ። እያስተካከልኩ
ነው አሳልፉ።
Yeah, so by now 21 people have been killed.
Yeah, these all people are dead now.
Now the government of Ethiopia is to protect, to defend, and the Wolaita has nowhere to go. So we just want the American government to know the fate of our people.
Please help us.
Thank you very much.
Yeah, please help us. Please help us to stop this genocide. በቃ የራሳችን እንቀጥላለን።